ሰላም ሰላም ውድ የዩቲዩብ ተከታታዮች፣ እንደምን ሰንብታችኋል? እንደተለመደው ዛሬም ለእናንተ ይሆናል ያልነው ለየት ያሉ መረጃዎችን ይዘን ቀርበናል። ይህን channel subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ ቀዳሚ ወዳደረግኩት መረጃ አልፋለሁ። የድመቶችን ድምጽ በቅጽበት የሚተረጉመው አዲስ የ AI ቴክኖሎጂ ይፋ ሆነ። አዲስና መሰረታዊ የሆኑ የ artificial intelligence system የድመቶች ሚያው የሚለውን ድምጽ በቅጽበት እስከ 95% ትክክለኝነቱን የመተርጎም ችሎታ አለው ተብሏል። ይህ ታላቅ ግኝት ሰዎች ከድመቶቻቸው ጋር ያላቸውን ግንኙነት በእጅጉ ያሻሽላሉ ተብሎ ይጠበቃል ነው ያለው። ተመራማሪዎቹ የድመቶችን ድምጽ ምልክቶች በመተንተን ርቦኛል፣ ትኩረት እፈልጋለሁ ወይንም ደስተኛ ነኝ የመሳሰሉ ምልክቶችን ለመለየት የሚያስችል ስልት ቀመሮችን አዘጋጅተዋል። የቀድሞው የአሌክሳ ኢንጂነሮች የፈጠሩት ሚያውቶክ የተሰኘ መተግበሪያ በሺዎች የሚቆጠሩ የድመት ድምጾችን በማቀናበር 11 የተለያዩ የድመት ስሜቶችን ለይቶ ማወቅ ችሏል ነው የተባለው። የአሁን ጊዜ ምርምሮች እንደሚያመላክቱት በቀጥታ እስከ 40 የሚደርሱ የተለያዩ የድመት ድምጾችን መለየት የሚቻልበት ጊዜ ቅርብ ነው ተብሏል። ለ12,000 ዓመታት ከድመቶች ጋር አብሮ ከኖሩ በኋላ ይህ ቴክኖሎጂ የድመቶችን ቋንቋ ለመረዳት የሚያስችል ትልቅ እርምጃ ነው ተብሏል። የ AI ሲስተሙ የሚሰራው የድመትን ድምጽ ወደ ምስላዊ ድምጽ ካርታዎች በመለወጥ ነው። ከዛም እነዚህን ካርታዎች ምስሎች በሚረዳበት መንገድ በመተንተን ወደ ትርጉም ይለውጣቸዋል ነው የተባለው። ይህ ቴክኖሎጂ ወደ ኢትዮጵያ ሲመጣ የድመት ባለቤቶች የቤት እንስሳዎቻቸውን ፍላጎት፣ ስሜት በተሻለ ሁኔታ እንዲረዱ ይረዳቸዋልም። ምንም እንኳን የሰው ቋንቋዎችን ለመተርጎም የሚያገለግሉ እንደ አብሲኒካ AI ያሉ የሀገር ውስጥ የ AI ሲስተሞች ቢኖሩም የእንስሳት ድምፅን የሚተረጉም ቴክኖሎጂ ግን አዲስና አስደሳች ነው ተብሏል። ይህ ግኝት በእንስሳት ደህንነት፣ በእንስሳት ሕክምናና በቤት እንስሳት ባለቤቶችና በጓደኞቻቸው መካከል ያለውን ግንኙነት ለማጠናከር አዲስ እድሎችን ይከፍታል ነው የተባለው። ዓለምን እንደሚያውቃት የማታውቀው ሳርባት ጉላ። ሳርባት ጉላ የተወለደችው በአፍጋኒስታን ቢሆንም በልጅነቷ በመሰደድ በፓኪስታን የመጠለያ ካምፕ ውስጥ መኖር ትጀምራለች። በአንድ ቀንም ወደ ትምህርት ቤት እየሄደች አንድ የውጭ ዜጋ ፎቶ ለማንሳት ጥያቄ ያቀርብላታል። ሳርባት በጊዜው የ13 ዓመት ታዳጊ ነበረች። እሷም ፈቃደኛ ሆና ተነሳች። ሳርባት በመጀመሪያ ግን ፊቷን ሸፍና መነሳት ብትመርጥም በፎቶ አንሺው ጎትኳችነት ፊቷን ገልጣ መነሳት ጀምራለች። ፎቶ አንሺው ስቲቭ ማኬር ይባላል። የናሽናል ጂኦግራፊ photographer ነው። ያንን ፎቶ አንስቶ ወደ ሀገሩ በመመለስ በትልቁ አሳትሞ ለሕዝብ አቀረበው። በዚህም ስቲቭ ብዙ ገንዘብና ዓለም አቀፍ ዝናን ማግኘት ቻለ። ሳርባት ግን ፎቶ ያነሳትንም ሰው ሆነ ፎቶዋ ዓለም ላይ እውቅና እንዳለው የምታውቀው ነገር አልነበራትም። ከዛም ሳርባት ወደ ትውልድ ሀገሯ አፍጋኒስታን በመመለስ ትዳር መስርታ አምስት ልጆችን ወልዳ ህይወቷን ቀጠለች። እንደ አውሮፓውያን አቆጣጠር በ2002 ስቲቭ ሳርባት በድጋሚ ሳርባትን ለማየት ከስራ ባልደረቦቹ ጋር በመሆን ወደ አፍጋኒስታን አቅንቶ ሌላ ፎቶ አንስቷት ተመለሰ። ከዛን ግን የሳርባት ህይወት መመሰቃቀል ጀመረ። ባለቤቷ በጉበት በሽታ ሞቶባት ስለነበር ብቻዋን ኑሮዋን መግፋት አቅቷት ድጋሚ ወደ ፓኪስታን ከልጆቿ ጋር ተሰደደች። ነገር ግን በህገወጥ መንገድ ድንበር በመሻገሯ በፓኪስታን መንግስት ታሰረች። መታሰሯም በምዕራባውያን ዘንድ መነጋገሪያ ርዕስ ነበር። ይህ ሁሉ ሲሆን ግን ፎቶ ያነሳት ሆነ ናሽናል ጂኦግራፊ እሷን ለመርዳት ምንም አይነት ጥረት አላደረጉም። የምዕራባውያኑን ስሜት የተረዳው የአፍጋኒስታን መንግስት ወደ ሀገሯ እንድትመለስ በማድረግ ቤት ሰጥቷት እንድትኖር አደረገ። በዛ ጊዜ ነበር ሳርባት ደህንነቷ የተጠበቀ እንደሆነ አስባ መኖር የጀመረችው። ሆኖም ብዙ ሳይቆይ ታሊባን አፍጋኒስታንን መቆጣጠሩን ተከትሎ ሳርባት መልሳ አደጋ ውስጥ ገባች። የታሊባን አባላት እሷና እንደ እርሷ ያሉ ተጽዕኖ ፈጣሪዎች ላይ ጥቃት ያደርሱ ጀመር። ከዛም ስቲቭ እና የስራ ባልደረቦቹ ሳርባት ደህንነቷ እንዲጠበቅ ሲሉ ጽሁፎችን ማውጣት ጀመሩ። ይህ ግን ሊሰራ አልቻለም ነበር። በመጨረሻም ሳርባት ወደ ጣሊያን ሀገር ገባች። አሁን ላይ ሳርባት ህይወቷን በጣሊያን እየገፋች ሲሆን በ2020ዎቹ ለመጀመሪያ ጊዜ በሰጠችው ቃለ መጠይቅ የተነሳሁት ፎቶ በርካታ ችግሮችን ይዘውብኝ መጥቷል። ያንን ቀን በደንብ አስታውሳለሁ። ፎቶውን ባልነሳው ምርጫዬ ነበር ስትል ተናግራለች። ተራራ ፈልፍሎ ለፍቅሩ ቋሚ ምልክት ያስቀመጠው ብርቱ ሰው። ቢሃር በተሰኘች ትንሽዬ የህንድ መንደር ውስጥ የሚኖረው ዳሻርታ ማንጃሂ ለፍቅሩ መግለጫ በሰራው ዘመን አይሽሬ ስራው እውቅ ከሆኑ ተምሳሌታዊ በሆኑ ስራዎች ዓለም ከሚያውቃቸው ህንዳዊዎች አንዱ ነው። እጅግ ከባድ በሆነ የኑሮ ትግል ውጣ ውረድ ውስጥ የሚኖረው ዳሻርታ ለሚስቱ ያለውን ፍቅር ለማሳየት በሰራው ልዩ ስራ ዓለም አቀፋዊ ዝናን አትርፏል። በአውሮፓውያኑ 1934 በተራራዎች እና ትልልቅ ቋጥኞች በተከበበው ቀዬ ለተወለደው ዳሻርት ህይወት መራር ነበረች። ከባድ የሆነ መልከ ምድራዊ አቀማመጥ ያለው የቢሃር መንደርም ለእርሱ ይሁን ለቀየው ነዋሪዎች ከባድ ፈተና ነበር። በዚህም ፈተና ውስጥ የዕለት ተዕለት ህይወቱን ለሚገፋው ዳሻርት በ1959 ህይወቱ ምዕራፍ የሚለውጥ ክፍተት ተፈጠረ። የቢሃር መንደር ከቦታ ቦታ ለመንቀሳቀስ ሲባል የተዘጋጀ ምንም አይነት መንገድ የላትም። የቀዬዋ ነዋሪዎች አማራጭ ስለሌላቸው እጅግ አድካሚ የሆነውን ተራራ አቀበት እያቆራረጡ የመጠጥ ውሃ ፍለጋ ይኳትናሉ። በዚሁም ምክንያት ከፍተኛ የሆነ ህመም ያጋጠማት ባለቤቱ ፋልጉ ዴቪ ሕክምና ማግኘት ባለመቻሏ ህይወቷ ያልፋል። ይህ አሳዛኝ አጋጣሚ ህይወቱን መራር ያደረገበት ዳሻርታ ይህንን ችግር ለአንድና ለመጨረሻ ጊዜ ለመቅረፍ ቆርጦ ተነሳ። ይህንን ስራ ሲጀምር ብዙ ንቀት፣ ፌዝና ማሽሟጠጥ ቢገጥመውም ያለ ድካምና ያለ እረፍት ስራውን በመቀጠል ከባዱን አለት ቋጥኝ መፈልፈሉን ቀጠለ። በመጨረሻም ከ23 ዓመታት በኋላ በ1982 ሀሳቡ ሰምሮ አይቻልም የተባለው ተችሎ ለመንገድ አስቸጋሪ የነበረ ቋጥኝን በመፈልፈል 110 ሜትር ርዝመትና 10 ሜትር ስፋት ያለው መፈልፈያ መተላለፊያ መንገድ ሰራ። በዚህም ሁለት መንደሮችን ማገናኘት ችሏል። በአንድ ሰው ብቻ ያለምንም ዘመናዊ መሳሪያ አጋዥነት የተሰራው ይህ ድንቅ የመንገድ ስራም ለዚሁ ጽኑ ሰው የተራራው ሰው የተሰኘ ቅጽል ስም አሰጥቶታል። ትንሽዬ መዶሻና መሮ እልፍ ከሆነ ጽኑ ፍቅር ጋር ተደማምሮ ግዙፉን ተራራ ቦርቡሮ መንደር ሰርቷል። ይህ ድንቅ ታሪክም ሰዎች በውስጣቸው ፍቅርና ጽናት ከያዙ የትኛውንም አይነት ጫና፣ ከባድ ስራ ሳያቆሙ ለድል እንደሚያበቁት ለዓለም አስተምሯል። አርኪኦሎጂስቶች በፔሩ 3500 ዓመት ዕድሜ ያስቆጠረ ከተማ ማግኘታቸውን ይፋ አደረጉ። አርኪኦሎጂስቶች በፔሩ ሰሜናዊ ባራንካ ግዛት ውስጥ ጥንታዊ ከተማ ማግኘታቸውን አስታውቀዋል። 3500 ዓመት ዕድሜ ያስቆጠረው ፔንኮ የተባለ ከተማ ቀደምት የፓሲፊክ እና የባህር ዳርቻ ማህበረሰቦችን ከአንዳንድ ተራሮችና በአማዞን ተፋሰስ ከሚገኙት ጋር የሚያገናኝ ቁልፍ የንግድ ማዕከል ሆኖ እንዳገለገለ ተገምቷል። ሊማ የተባለ ከተማ በስተ ሰሜን 200 ኪሎ ሜትር ርቀት ላይ የሚገኝ ቦታ ከባህር ጠለል በ600 ሜትር ከፍታ ላይ እንደሚገኝ ተገልጿል። ከተማው የተመሰረተው ከክርስቶስ ልደት በፊት በ1800 እና በ1500 ክፍለ ዘመን መካከል እንደሆነ ይገመታል ተብሏል። በተጠቀሰው ተመሳሳይ ጊዜ በመካከለኛው ምስራቅና እስያ የጥንት ስልጣኔዎች እየተስፋፉ መሄዳቸውን የቢቢሲ ዘገባ አስታውቋል። ተመራማሪዎቹ ግኝቱ የአሜሪካ ጥንታዊ ስልጣኔ በሆነው ካርል ላይ አዲስ የምርምር ብርሃን እንደሚፈጥርም ይናገራል። በተመራማሪዎቹ የተለቀቀው የድሮን ምስል በከተማዋ መሀል ባለ ኮረብታዎች ላይ ክብ ቅርጽ ያለው የድንጋይና የጭቃ ህንፃዎችን ያሳያል። በስፍራው በተደረገው የ8 ዓመታት ጥናት 18 ቤተ መቅደሶችና የመኖሪያ ህንፃዎች በቁፋሮ ተገኝተዋል ብሏል ዘገባው።